እስቲ subscribe አድርጉ፣ ምንም አይጎዳችሁም። ከተነገረን አንጻርም አሁንም በሚባለው ፍጥነት እየሄደ ነው ብዬ እኔ አላምንም። የልብ ስብራት እንዳይሆን ስጋት አለኝ። ምክንያቱም ኤሌክትሪክ ነው የሚያመነጨው አባይ ግድብ። ለዛ አሁን እየሄድንበት ያለው መንገድ ለዛ የሚመች ነው ወይ? ጠላትን ማዕከል ያደረገ ንግግር አላደረጉም። ይህን አደንቃለሁ። የኢትዮጵያ ብልጽግና በአንድ ግድብ ብቻ ይመጣል ብለህ ማሰብ ልክ አይደለም ነው። በራሱ መቆም ይችላል። አባይ ግድብ electrification ፕሮጀክቱ by itself ትልቅ ፕሮጀክት ነው። በቃ ብልጽግና ማለት ከመብላት፣ መጠለያ ከማግኘት፣ ልብስ ከመልበስ ከፍ ያለ ነገር ነው። በጣም exaggerate አድርጎ ፕሮፓጋንዳ መስራት መጨረሻ ላይ ማጣፊያ ያሳጥራል። በራሳችን ማድረግ እንችላለን የሚለውን confidence ይሰጣል። ከ2010 በፊትም የተጓተተ ነው። ከ2010 በኋላም የተጓተተ ነው። በ20 ዓመቱም ቢያልቅ ፕሮጀክቱ big project የግድ የሆነ የምትከሰው የምትወቅሰው ምናምን መኖር እኮ የለበትም። እየተፎካከርን አይደለንም። ካለፈው ትውልድ ጋር ፉክክር በአጠቃላይ ትክክል አይደለም። አለበለዚያ ስታነጻጽር አንተንም ለንጽጽር ትዳርጋለህ ራስህን። ሌሎችን ስትለካ እኮ አንተ ትለካለህ። Explain ካላረከው ተሸጧል የሚሉት ሰዎች አሁንም ይቀጥላሉ። እነሱን ለማናደድ ነው ማለት ነው ግድቡ ማለቅ ያለበት። ይሄ አሁን ይጋጫል። ይህን ብቻ የሰማ ሰው ውሸታም ነው የሚያደርጋቸው። ወደ ታች ነው እንደሚያድገው ግድቡ የሚያስብል ጥያቄ ያስነሳል። የስማቸውን ያክል በቃላቸው ሊያውቁት የሚገባ ነው ብዬ ማምነው። ሀሳባቸው ሌላ ጋር ሄዶ ካልሆነ በስተቀር የለሳቸው የሚጠፋቸው ነው ብዬ አላስብም። ከባድ ጥንቃቄ ሊደረግበት የሚገባ ነገር ነው። ውሸት እኮ ነው የተናገሩት ምናምን ብል የማጥፋት ነው። ገዢዎቹ እነሱ ይመቸናል ባሉት መንገድ ነው ይሸነሽኑት የነበረው ኢትዮጵያን። ነዋሪዎች አሉት። ነዋሪዎቹ ወዴት ብለው ነው የፈለጉት? የአዲስ አበባ ከተማ ነዋሪ መሆን እንደ ሌሎች ከተሞች ነዋሪ መሆን አይደለም። ለነዋሪው ከሆነ የታሰበው ነዋሪው ወዴት መካተት ይፈልጋል የሚለው መታወቅ አለበት ብዬ አምናለሁ። ይሄ ዳርዳሩ ላይ ያለው ኦሮሚያ ክልል ያሉት ራሱ ወዴት መሆን እንደሚፈልጉ ቢጠየቁ rationally በትክክል የሚያስብ ሰው ወደ አዲስ አበባ መሆን ነው የሚፈልገው። ኦሮሚያ ክልል ሆንክ አዲስ አበባ ክልል ሆንክ doesn't matter። ያ ለህዝቡ ምንም የሚጠቅም ነገር የለው። ምንድን ነበር ቃል የገቡት ነው? መቼ ነበር የገቡት? ለማን ነበር የገቡት ነው? ዛፍ መትከል ይጠቅማል። የደን ልማት ይጠቅማል። ሰውየው ደህና መሆን ግን አለበት ዛፉን ለመትከል ነው። ከዚህም የተሻለ አሰራር አለ እያልኩ ነው፣ እየተቃወምኩ አይደለም። ይሄ እኮ በጣም ትልቅ ሀገር ነው። በትንሹ 15 16 ሚሊየን ስራ አጥ ያለበት ሀገር ነው። ከዚህ የተሻለ አሰራር አለ ብዬ ስለማምን የአረንጓዴ አሻራ አድናቂ አይደለሁም። Indian Green Revolution ከአረንጓዴ አሻራ ጋር ምንም አይገናኝም። Green Revolution ራሱ ምንድን ነው፣ እንዴት ነው የመጣው ብለህ ማሰብ ነው። ምዕራቡ ዓለም እየከፈለህ against ምዕራቡ ዓለም ልትሰራ አትችልም። 25 ቢሊዮን ስትለኝ ቶሎ ብዬ የማስበው የኢትዮጵያ ቆዳ ስፋትን ነው። አዝንበን ነው የሞላ ነው ቢሉኝ የተሻለ እቀበላለሁ። እሳቸው እንደሚሉት ቢሆን ደስ ይለኛል። ኢትዮጵያዊ አይደለህ እንዴ? የምሬን ነው። የዛኔ በደንብ ቆሜ ያጨበጭባለሁ። ይሄ wise አይደለም። እነሱ አጀንዳ መሆን የለባቸውም። ጠላቶቻችን ለማናደድ አይደለም እኛ ኤክስፖርት ማድረግ ያለብን፣ ኦርኩም ለማድረግ አይደለም። ስንት ጊዜ ነው እነዚህ ሰዎች አንዴ ወዳጅ አንዴ ጠላት እየሆኑ የመጡት? የእርዳታ ስንዴ አያስፈልገንም አላሉም፣ አልገዛንም ነው ያሉት። አገር ለማበልጸግ እኮ የጠገበ ሆድ ይፈልጋል።
ተርበንም ቢሆን።
ተርበንም ቢሆንማ ልክ አይደለም። በማን ረሃብ ነው እሳቸው የሚወስኑት? ምንም ይሁን ምን አሹቅም ቢሆን በልቶ ሳይራብ እያንዳንዱ ኢትዮጵያዊ ሳይራብ እንዲያድር ማድረግ መቻል አለብህ መጀመሪያ። ሌላ ጋር የተመረተ የመግዛት አቅም ካለህም እኮ ሰየው ነው፣ ምን ችግር አለው? የኢትዮጵያንም የግብፅንም ጥቅም የሚነካ የሱዳንንም ፉክክር ደግሞ በተፎካካሪህ limit ብቻ ነው የሚቀረው።
እንትትገደብ።
ያንተ ብስጭት የከፋ ነው የሚሆነው ከኔ ይልቅ። አሁን እንደዚህ አይነት ነገር ላይ አስተያየት መስጠት ዝም ብሎ ጉንጭ አልፋ መሆን ነው። የትኛውም የኢኮኖሚ ልማት እነዚህን ሰዎች ታሳቢ ማድረግ አለበት። እነሱ ሊሰሩት የሚችሉትን ነገር መንግስት እየቀማ እኔ ይህን አድርጌልህ ለማለት እንዲመቸው እየሰራ የሚቀጥል ከሆነ ይሄ ሀገር በፍጹም አያድግም ነው። አስረግጬ ነው የምናገረው። ከቤት ወጥተህ እስክትመለስ እኮ ማሰው የሚዘረጋው ለስንቱ ማገዝ ትችላለህ። Subscribe አድርጉ። በትህትና ነው የምጠይቃችሁ።